የወንድማችን አለልኝ የፍርድ ውሳኔ ታውቋል። ዛሬ በሁለት ነገር ነው ወደ እናንተ የመጣሁት። አንደኛው የወንድማችን አለልኝ የፍርድ ውሳኔ ሲሆን፣ ሁለተኛው ደግሞ የዩቲዩበሮች ወሳኝ ሚስጥር ነው ወደ እናንተ ይዤ የመጣሁት። YouTuber ለሆናችሁ ላልሆናችሁም ይሄ ወሳኝ ወሳኝ መልእክት ነው፣ ለእናንተ ይጠቅማችኋል። ለሁላችንም ጠቃሚ ስለሆነ ወደ እናንተ ይዤ መጥቻለሁ። ሙሉውን ቪዲዮ ብታዳምጡት ትጠቀሙበታላችሁ። አብራችሁኝ እስከ መጨረሻ ቆዩ። ሰላም ጤና ይስጥልኝ ውድና የተከበራችሁ የስለ እናት YouTube channel ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ቪዲዮውን ሲጀምሩ like፣ subscribe፣ share በማድረግ ሌሎች ቤተሰብ እንዲደርስ አድርጉ። ወሳኝ ወሳኝ መልእክት ነው ያለኝ። ከመጀመሪያው ከሚያሳዝነው ስጀምር ወንድማችን አለልኝ የፍርድ ውሳኔ ታውቋል። ዝርዝር መረጃውን ማሳያችሁ ማስደምጣችሁ ይሆናል ማለት ነው። ወንድማችን አለልኝ እንግዲህ ለወራት ለዓመታት ራሱን እንጨት ላይ ሰቅሎ ራሱን አጥፍቷል በሚል ምክንያት እንግዲህ ፍትህ እንዳያገኝ ከዛም አልፎ ሲቀበርም ፍትሀት እንዳያገኝ ተደርጎ በብዙ ነገር ተጎድቷል ማለት ነው። በዛ ላይ ደግሞ በቤተሰቦቹ ምክንያት ነው ራሱን ያጠፋው፣ ይህን ለዚህ የዳረጉት ቤተሰቦቹ ናቸው በማለት ቤተሰቡ እንኳን ሀዘናቸውን በቅጡ እንዳይወጡ የልጃቸውን ሀዘንና ሞት በቅጡ እንዳይወጡ የእግር እሳት ሆኖባቸው ነበረ። ነገር ግን ያለልኝ ሀዘን ሞትም ጉዳይ አዲስ ምዕራፍ ላይ ደርሷል። የጋሞ ዞን ከፍተኛ ፍርድ ቤትም የሟች ተጫዋችም ባለቤትና የባለቤቱ እህትም ባልም በሞት ተጠያቂ ናቸው ሲልም ውሳኔውን አስተላልፏል ማለት ነው። በጣም ያሳዝናል፣ በጣም ይዘገነናል። እንግዲህ የህይወት አጋሪ ባለቤት ያላት ለዛውም ደግሞ በስርዓተ ቤተ ክርስቲያን ተጋብታ ነገር ግን የእሱን ህይወት ለመቅጠፍ የመጣች መጀመሪያ ተዘጋጅተው አልመውና አቅደው ይሄን ሰው በህይወት እንዳይቆይ ለአንዴና ለመጨረሻ ለማስወገድ እንግዲህ እሷ ተጠያቂ እንዳትሆን በስርዓተ ቤተ ክርስቲያን ገብታ ከዛም ሁሉ ነገር የእሷ እንደሚሆን በዛ ላይ ደግሞ በቤተሰቦቹ ተሳቦ እንግዲህ ቤተሰቦቹ ገዳይ እንደሆኑ ተደርጎ ቤተሰቦቹ እሷን እንዳልተቀበሏትና ገዳዮቹም ቤተሰቡ እንደሆኑ በቤተሰቡ ምክንያት እንደሆነ እንግዲህ እንጨት ላይ ሰቅለው የጭካኔያቸው ጥግ እንጨት ላይ ሰቅለው ራሱን በንዴትና በብስጭት ቤተሰቦቹ ስላልተቀበሉት ቤተሰቦቹ ተቀባይነት ስላላገኘ ራሱን አጠፋ በሚል ምክንያት እነዚህ ሰዎች በጣም በብዙ ነገር ተጎድተዋል። ወንድማችን አለልኝ አንዴ አይመለስም፣ ህይወቱ አልፏል። እግዚአብሔር አምላክ ነፍሱን በአጸደ ገነት ያኖረው። ነገር ግን ለቤተሰቦቹ በጣም የእግር እሳት ነው ሰታ የሄደች ማለት ነው። እቺ ሴት በእውነት የሞት ፍርድ ቢፈረድባቸው ለራሱ ለእኔ በጣም የውስጥ እርካታ ነበረ። ማለት ሰው እንዲሞት ምናምን እኛ ወሳኞች ሆነን ሳይሆን ፍርድ የሚሰጠው እግዚአብሔር ነው። ነገር ግን አሁን ይሄን ወንድማችንን 3-4 ጊዜ ነው የገደሉት። አንደኛ ከቤተሰቦቹ ጋር ቤተሰቦቹ ህዝቡ እንዲጠላቸው አውሬ እንደሆኑ ተደርጎ ነበረ ሲነገር የነበረው። በቤተሰቦቹ ምክንያት እንደሆነ ነበረ ሲነገር የነበረው። እሱ ትዳር ከያዘ ካገባ ቤተሰቦቹን ስለማይረዳ ስለሆነ ትዳር ስለያዘ ስለተሰበሰበ አሁን ገንዘብ ስለማይሰጥ በቤተሰቦቹ ምክንያት እንደተገደለ ቤተሰቦቹ ለገንዘብ ያላቸው ፍቅር ከባድ እንደሆነ ከሱ ገንዘብ እንደሚጠብቁ ተደርጎ በጣም በተቀነባበረ መልኩ ነበረ የተሰራው ማለት ነው። በእውነት በጣም ነው የሚያሳዝነው። 2-3 ጊዜ ነው የገደሉት። በዛ ላይ በቤተሰቦቹ ሞራል ላይ በጣም ተጫውተዋል እነዚህ ሰዎች። በቤተሰብ ምንም ቢሆን ቤተሰብ ነው፣ ሊጣላ ይችላል፣ ገንዘብ ሊፈልግ ይችላል። ነገር ግን ለሞት አሳልፎ የሚያደርስ ምንም ነገር የለም። ቤተሰብ ቤተሰብ ነው፣ አለቀ። የእነዚህ ሰዎች ግን የአውሬነታቸው ጥግ እንግዲህ በሰላም ከሚኖርበት ቤተሰቦቹ ጋር በሰላም እሷ ባልነበረችበት ጊዜ ላይ በሰላም በፍቅር እየኖረ ከነበረ ቤተሰቡ ላይ ግን ደግሞ በድንገት መጣ። ህይወቱን እንግዲህ ማመሰቃቀል ብቻ አይደለም ህይወቱን ቀጥፈውታል ማለት ነው። በጣም በጣም ነው የሚዘገን ነው። እውነት ወንድማችን እግዚአብሔር አምላክ ነፍስህን በአጸደ ገነት ያኖረው። በተለይም ያለልኝን ሐዘን ሞትም አስመልክቶ የነበረው የፍትህ ትልቅ ትልቅ መጓደል ነበረ ማለት ነው። ፍትህ እንትን ሊልለት አልቻለም። አንዴ ቤተሰቡ ነው፣ አንዴ ራሱን አጠፍቶ ነው በሚል ምክንያት እንግዲህ ፍትህ እንዳያገኝ ተደርጎ አሳስረው አስቀምጠዋቸዋል ማለት ነው። አለልኝ ሀዘን ተመልክቶ ከዚህም ስልክ እንጨትም ራሱን አጠፋ በሚልም በገዛ በቅርብ ባለቤቱ በገዛ ሚስቱ እየተነገረ ነበረ። በእውነት በጣም ማፈሪያ ናቸው። በጣም የሰው ልጅ ለገንዘብ ብሎ ምንም ሊያደርግ ይችላል። ግን ደግሞ እንዲህ በተቀነባበረ መልኩ አንደኛ በስርዓተ ቤተ ክርስቲያን የዋሸችው እች ሰው ቤተ ክርስቲያን እች ሰው ብቻ ሳይሆን ተባባሪ እህቷም የእህቷ ባልም እንግዲህ ተባብረው ነው ለዚህ ያደረሱት ማለት ነው። እንግዲህ እነዚህ ሶስት አራት ጊዜ ነው የሞቱት። አንደኛ ቤተ ክርስቲያንን ክደዋል፣ ቤተ ክርስቲያንን ዋሽተዋል። የሰውን ሕይወት ለመቅጠፍ በስርዓተ ቤተ ክርስቲያን እንግዲህ በስርዓት በቤተ ክርስቲያን ተደብቀው እንዲታመኑ በቤተ ክርስቲያን በስርዓት አግብታ እንዲህ ማድረግ አትችልም እንድንል እንድናምናት አድርጋናለች። ቤተ ክርስቲያንን ዋሽታለች። ህዝቡንም እስከ ዛሬ አጭበርብረዋል፣ ዋሽተዋል። በእውነት የኢትዮጵያ ፍርድ ቢስተካከለና የሞት ፍርድ ቢፈረድባቸው እኔ ከልብ ከልብ ነበረ የምደሰተው። ማለት የሰው ሞት የሚያስደስት ሆኖ ሳይሆን ግን እነዚህ የካዱት የገደሉት አንድ ሰው ብቻ አይደለም፣ ሙሉ ህዝቡን ነው የገደሉት። ቤተክርስቲያንን ዋሽተዋል፣ በቤተክርስቲያን ተደብቀዋል። እንደዚህ ብዙ አሁንም የተደበቁ በጣም ብዙ ሰዎች ይኖራሉ። ይሄ እንደ እግዚአብሔር ቅዱስ ፍቃድ የሚዲያ ሰው ስለሆኑ ሚዲያ ላይ ሚዲያ ስለያዘው እንጂ በዚህ ተደብቀው የሰውን ህይወት የሚቀጥፉ ለገንዘብ ያላቸው ጥም ምን እንደሚያደርግ እንደሚችል መገመት ሁሉ በሚያቅተን መልኩ ነው የሚሰሩ ያሉት እና እግዚአብሔር አምላክ ልቦና ይስጣቸው። በእውነት በጣም ነው ያዘንኩት። በጣም ውስጤ ነው የተሰበረው። ምን እንደምላችሁ አላቅም። በጣም ነው የሚያሳዝነው። እኔ ያሳዘነችኝ እናቱ፣ ቤተሰቦቹ፣ ሙሉ ቤተሰቦቹ እንግዲህ ወንድማችን ብለው ሀዘናቸውን እንኳን በቅጡ አልቅሰው እንኳን እንዳይወጣላቸው ነገር ግን ገዳይ ናችሁ ሲባሉ እስኪያስቡት፣ imagine አስቡት፣ የእናንተ ቢሆን ኑሮ እስኪያስቡት፣ አዘናችሁ፣ ቁስላችሁ፣ ህመማችሁን እንኳን በቅጡ አልቅሳችሁ እንዳይወጣላችሁ ነገር ግን ከዛ በላይ ገዳይ ተብሎ ቤተሰብ ገዳይ ናቸው ተብሎ ለጊዜውም ቢሆን እስር ቤት ገብተው ነበረ እና በጣም በጣም ውስጤ ነው የተነካው። አሁን ደግሞ ፍትህ ስላገኘ እውነታው ስለወጣ በጣም ደስ ብሎኛል። በጣም እውነት ነው የምላችሁ፣ በጣም ደስ ብሎኛል ማለት ነው። እንግዲህ እንደምታዩት ዛሬ ከቤት ወጣ ብዬ ከጓደኞች ጋር ትንሽ ራሴን ዘና ላደርግ ራሴን ላፍታታ ብዬ ወጣ ብያለኝ ማለት ነው። ወደ ዩቲዩበሮች እመለሳለኝ ማለት ነው። እንግዲህ የዩቲዩበሮች በጣም በጣም ወሳኝ ሚስጥር የምነግራችሁ ይሆናል በዝርዝር። በነገራችን ላይ like ማድረጋችሁን አትርሱ፣ like አድርጉ። YouTuber ባልነበርኩበት ሰዓት በጣም ሁሉንም ዩቲዩበሮች ታዋቂ የሚባሉ ዩቲዩበሮችን እየዞርኩ ነበረ ማየው ማለት ነው። እየዞርኩ አንድ የማይቀረኝም ልቅም አድርጌ ነበረ ማያቸው ማለት ነው። እና audience የሚይዙበት አያያዝ በጣም ያስገርመኛል። በጣም ማለት ነው። ወደ ህይወታቸው የሆነ ነገር ማድረግ ሲፈልጉ የሆነ ነገር ሲፈጥሩ አንዷ ተነስታ እምነቴን ቀየርኩኝ ትላለች ማለት ነው። እምነቴን ቀየርኩኝ ገና ለ view እና ለ subscribe ወይም audience ለመሳብ እምነቴን ቀየርኩኝ ስትል አዳሜ ገግ እንልና ሄደን ኦ ማሻላ ወይም ደግሞ እግዚአብሔር ይመስገን እግዚአብሔር ይመስገን ብለን አንጨብጭበን እናሳድጋቸዋለን ማለት ነው። እናሳድጋቸዋለን። በሚገርም ሁኔታ በፍጥነት የሚያድጉት እንደዚህ አይነት ሰዎች ናቸው። ሌሎቹ ደግሞ ምን አይነት ሰዎች ናቸው? እምነት ከማይመስላቸው ሰው ጋር ይጋቡና ተጋብተው እፍፍ ሲሉ ቆይተው ከእንደገና መጠው በእምነቴ ምክንያት ተለያየን ተለያየን። እውነትሽን ነው። እኛ ምን አገባን? እኛ ገብተናቸዋል። እኛ ምንም የሚመለከተን ጉዳይ አለ? በእምነቴ ጉዳይ አልፈልግሽም ማለት ተለያየን። በእምነቴ መጀመሪያ ስትጋቡ እምነታችሁ ትዝ አላላችሁም ነበር እንዴ? አላወቃችሁም ነበር እምነታችሁ ምን እንደሆን? የምር መጫወቻ ነበረን እኮ። አላወቃችሁም ነበር። በእምነቴ ምክንያት ተለያየን። ከዛ ደግሞ ልጄን ወሰደብኝ። እውነትሽን ነው፣ ልጅሽን ወሰደብሽ፣ ልጅሽን ወሰደብሽ። አንደኛው ደግሞ ተጋብተው በፍቅር ምናምን እየኖሩ ከዛ ደግሞ የሆነ ሰዓት ላይ view ተነስቶ ይቀንስባቸዋል። እና የኛ የኢትዮጵያ ሕዝብ በነገራችን ላይ አዳዲስ ነገር ነው የሚፈልገው፣ አዳዲስ ማለት ነው። አዳዲስ ነገር ስለሚፈልግ ወደ አዲስ ነገር ነው የሚሄደው። ከዛ ምን ያደርጋሉ?
ባልና በጣም የሚፋቀሩ ምናምን ሲያስመስሉ ማለት ነው። አክታቸው በጣም ካሜራ ላይ በጣም እንደሚፋቀሩ፣ ወይኔ ፍቅር ለካ እንደዚህ ነው፣ ወይኔ ማፍቀር አለብኝ ምናምን ብላችሁ ትሰምጣላችሁ ምናምን ነገር ከካሜራ ጀርባ ግን እግዚአብሔር ይወቀው፣ እኛ አናውቅም። እኛ ምንም አናውቅም፣ እንሰማለን፣ አንፈርድም። ከዛ የሆነ ሰው ማስገባት ስለሆነ የሚፈልጉት፣ የሆነ የሚያውቁት ሰው ወደ ዩቲዩብ ማምጣት ማስገባት ስለሚፈልጉ ምን ያደርጋሉ? ውሽማ ባለቤቴ ውሽማ ይዞ መጣ ከቤቴ፣ እውነትሽን ነው። ውሽማ ከበላይ ላይ ይዞ መጣ ከቤቴ፣ የድሮ ፍቅረኛውን ይዞ መጣ ይሉና ጓገጭ ይላሉ ማለት ነው። ጓገጭ በሚገርም ሁኔታ እኛ ደግሞ ወይኔ አፈሪ ብላ፣ ወይኔ ወይኔ ምን አይነቱ ማይረባ ነው፣ እንደዚህ እየተዋደዱ እንደዚህ ነው ፍቅር። የኢትዮጵያ ሕዝብ እኮ የኢትዮጵያ ሕዝብ ማለት ነው። እንደ ኢትዮጵያ ሕዝብ ግን የዋ የለም የዋ። እኛ እናቴ መንፈሳዊ ነገር የሆነ ግጥም የሆነ ድራማ ወፍ የለም። ማንም ዘው ብሎ አይንም። ወፍ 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 ነው የምላቸው። እንደዚህ አይነት ድራማ ግን መጀመር ያለብን ይመስለኛል። ነገር ግን እንደ ይሄን ድራማ እኔ እያበረታታው አይደለም። Real የሆነ ነገር ሰዎች ጋር real የሆነ ነገር ይዘን ብንቀርብ መልካም ነው ብዬ አስባለሁ። Real የሆነ በቃ ትክክለኛ ማንነታችን፣ ትክክለኛ የሆነ ነገር ለ audience ም የሚጠቅም፣ በቃ እኛም ደግሞ ሰዎች ከኛ ብዙ ነገር ይማሩበታል ብለን የምናስበውን ነገር ይዘን ብንመጣ መልካም ነው ብዬ አስባለሁ። እና በጣም ብዙ YouTuber፣ ታዋቂ YouTuber ኦች በጓደኝነት አብረው እድሜ ልካቸውን እየኖሩ አሁንም ድረስ ምንም አይነት ግንኙነት የለንም። እኔ የሆነ የሆነ እጮኛ መጣልኝ፣ ሽማግሌ ሊላክ ነው ሲባሉ ግን ጓገጭ ጓገጭ። በነገራችን ላይ ስም አልጠራም፣ ስም እየጠቀስኩ አላወራም። ሁሉንም ታውቋቸዋላችሁ ስለሆነ እምነቷን ለወንድና ለ YouTuber ብላ እምነቷን ቀይራ ከዛ ደግሞ ተመልሳ መጣ። አባቴ እኮ ቤቴን ካደኝ። የካድሽ አባቴ አምላክ፣ መጀመሪያ እምነትሽን ስትክጂ ይሄ ትዝ አላለሽም ነበር? ለወንድ ብለሽ ለዩቲዩብ ብለሽ እምነትሽን ስትቀይሪ ትዝ አላለሽም። ነገር ግን አባትሽ ቤቱ ስለካደሽ ክህደት ምን እንደሆን ገባሽ ማለት ነው። መካድ ምን እንደሆን አወቅሽው። አሁን የምርሽን ነው። አሁን ነው የታየሽ። በጣም ነው የሚያሳዝኑትም የሚያዝናኑትም በነገራችን ላይ፣ ምክንያቱም አንዳንዶች real ህይወታቸው እንዲህ የምናየው real ህይወታቸው ይመስለናል አይደል? ነገር ግን አሁን በቅርብ እንኳን በቅርብ ፍቅር አለች አይደለ? ፍቅር እንግዲህ ልጄን ወሰደ ፋውድ፣ ልጄን ወሰደብኝ፣ ልጄን አልሰጥም አለኝና ልጄን አስመልሱልኝ አለች አይደለ? ግን እምነቷ እሷ ክርስቲያን ናት አይደለ? እሱ ግን ሙስሊም ነው። አሁን መጀመሪያ ላይ እምነታችሁ የሚቀድመው ምንድን ነው? እምነት ነው የሚቀድመው? ገንዘብ ነው የሚቀድመው? ገንዘብ እንግዲህ ወንድማችን አለልኝን ምን ያህል እንዳስገድለው፣ ምን ያህል ርቀት እንደሄደ ሁላችንም እናውቃለን አይደለ? እንግዲህ ሚስቱ ባገባችው ወራት እንኳን ባልሞላ ውስጥ እንግዲህ ከእህቷና ከእህቷ ባል ጋር ሆነው አስገድለው ራሱን እንዳጠፋ አድርገው አስመስለው አቀነባብረው በጣም በሚገርም ረቂቅ በሆነ መልኩ ይዘውልን መጥተው አቅርበውልናል አይደለም። አሁን እነዚህ YouTuber ኦች የምታያቸው ምናምን ለሱ ብዬ እምነቴን ቀይሬ፣ ለሱ ብዬ እንደዚሁ የሚሉት፣ እንደዚህ የሚሉት የህዝቡን ስነ ልቦና ያውቁታል። ገብቷችኋላ? የኢትዮጵያ ህዝብ ምን እንደሚፈልግ በደንብ ጠንቅቀው ከስር እስከ መሰረት ያውቁታል ማለት ነው። በጣም በሚገርም ሁኔታ ህዝቡ የሚፈልገው ወሬ ነው፣ ወሬ ብቻ ነው። አሁን እስኪ እዩ፣ መንፈሳዊ ሚዲያዎችን እዩ፣ ገባ ብላችሁ እዩና አንድ prank ከሚሰራ ሰው እና መንፈሳዊ ነገር ከሚሰራ ሰው እስኪ እዩት። View ያላቸው፣ like ያላቸው፣ እያንዳንዱ ያላቸውን ነገር እስኪ አተያዩት። ህዝቡ የሚወደው የትኛውን ነው? ህዝቡ ቁጭ ብሎ በስርዓት የሚያዳምጠው የሚያየው የትኛውን ነው? በዚህ ራሱ ማወቅ እንችላለን። እና እኛ ራሱ የምናየው እስኪ መንቃት አለብን ብዬ አስባለሁ። የምናየው ነገር እኛ ትኩረት ሰጥተን እንደዛ ሲጨመላለቁብን ትኩረት ሰጥተን ስለምናያቸው ነው እነሱ እንደፈለጉ እየመጡ እንደፈለጉ እየሄዱ አንዴ እምነቴን ቀይሬያለሁ፣ አንዴ ለወንድ ብዬ እንዲሁኛለሁ፣ አንዴ ተክጃለሁ፣ እንደዚህ ሁኛለሁ እያሉ እየመጡ የሚጨማለቁብን እኛ በሰጠናቸው ልክ ነው፣ እኛ ባየናቸው ልክ ነው እንጂ አሁን ከዛ ገለል ብለን ይሄ ወሬ ነው ይሄ እንትን ነው ብለን ከዛ ወጥተን ማበረታታት ያለብን ሰው ብናበረታታ መልካም ነው። ግን ደግሞ የኛ ሕዝብ እንደዛ ስላልሆነ ለማንኛውም like አድርጉኝ፣ ለማንኛውም አበረታቱኝ፣ እኔንም አበረታቱኝ፣ እኔንም ከእነሱን ካፈመሳቸው እኔንም አፈምሱኝ፣ አፈምሱኛ ምን ችግር አለ? አፈምሱኝ ባይሆን እኔ አብራችሁኝ ስለነበራችሁ ስለነበረን ቆይታ እጅግ አድርጌ ነው የማመሰግነው። ሁላችሁም ክበሩልኝ፣ ሁላችሁም ክብርብር በሉልኝ። ከልቤ ከልቤ ነው የማመሰግነው የኔ ተወዳጆች። በሌላ በአዲስ ቪዲዮ እስካገኛችሁ ድረስ መልካም ጊዜ መልካም ቆይታ ይሁንላችሁ።